ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምናላችሁ፣ እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ፍቅርና ሰላም ከእናንተ ጋር ይሁን እላለሁ። በዛሬ አጭር ቆይታችን ስለ ብርቅ ስለሆኑ ሴቶች እናወራለን። እንግዲህ ብርቅ የሚለው ቃል ምናልባት ትርጉሙ እንደ ሰዎቹ የሚለያይ ቢሆንም እኔ የወሰድኩበት አስተሳሰብ ከ100 ሁለት ወይም ሶስት ሴቶች የሚባሉ፣ 100 ሴቶች ወስደን ሁለት ወይም ሶስት ሴቶች በጣም የሚገርም ብቃት ያላቸው፣ ባህሪ ያላቸው፣ ነገር ግን ራሳቸውን የማያውቁ፣ በጣም unique እንደሆኑ ፈጣሪ የሰጣቸውን ችሎታ የማያውቁ እህቶች አሉና እንግዲህ ከሆናችሁ ጥሩ ነው። ካወቃችሁም እንደዛ መሆናችሁ ካወቃችሁ አሪፍ ነው። ያላወቃችሁ ሰዎች ደግሞ ዛሬ ባህሪያችሁን ነግራችኋለሁ። እንግዲህ የምትቀበሉት ነገርም ካለ የማትቀበሉትም ነገር ካለ ከስር ትጽፉልናላችሁ። ከዚህ በፊት ስታደርጉት እንደነበረው ሌሎችን ሰዎች የተቸገሩትን በሀሳቡ እንደምትረዷችሁ ተስፋ አደርጋለሁ። አዲስ የገባችሁ subscribe አድርጉ፣ የደወል ምልክት ተጫኑ። ቪዲዮ ደግሞ ጠቃሚ ነው ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ ወደ ሀሳቡ ስናልፍ ስለ ብርቅ የሆኑ ሴቶች ስናወራ 15 ምልክቶች አሉ ይላል ሳይንስና የተለያዩ ተመራማሪዎች እንዲሁም ደግሞ አዋቂ የሚባሉ ሰዎች ይሄን ይነግሩናል። የእነሱን የኔንም ደግሞ የተለያዩ አስተሳሰቦችን ወደ እናንተ አንድ በአንድ አደርሳችኋለሁ። እንግዲህ እነዚህ ሰዎች በህብረተሰቡ ተሸፍነዋል የሚለን ሳይንስ፣ እንደዚህ ብርቅ የሆኑ ሴቶች ህብረተሰቡ ሸፍኗቸዋል። ምክንያቱም ደግሞ አብዛኛውን ሰው ordinary ወይም ደግሞ ተራ ሰው በመሆኑ እነዚህ ሰዎች አይታዩም። ያልታዩበት ደግሞ ትልቁ ምክንያት መግባባት አይችሉም። መነጋገር እና ከሰዎች ጋር ውስጣቸውን ያለውን ነገር በደንብ አውጥተው ማሳየት ስለማይችሉ ተሸፍነው ይገኛሉ። እነዚህ ሰዎች በጣም ሚስጥራዊ፣ ስሜታቸው ደግሞ በጣም intelligent የሆነ ወይም ደግሞ smart ብልህ የሆኑ ሰዎች ናቸው ተብሎ ይነገራል። ነገር ግን በአጭሩ እስቲ ምን አይነት ባህሪ ያላቸው እንደዚህ አይነት ሴቶች፣ በጣም ብርቅ የሆኑ ሴቶች ምን አይነት ባህሪ አላቸው የሚለውን ተራ በተራ እንመልከት። የመጀመሪያው በጣም ብርቅ የሆኑ ሴቶች ቀድሞ ነገሮችን ይተነበያሉ ወይም ደግሞ ነገ ከነገ ወዲያ የዛሬ ዓመት የሚፈጠሩትን ነገሮች በሙላ የማወቅ የመረዳት፣ አንድ ነገር ሲያደርጉ አንድ ነገር እንደሚከሰት ያውቃሉ። በቋንቋው ወይም ደግሞ በሀገረኛ ቋንቋ ስንወስደው በሃይማኖቱ ሳይሆን በዓለማዊ አስተሳሰብ ነቢይ የሚባል፣ ከሃይማኖት ጋር እንዳታገናኙት፣ ነቢይ ማለት የሚተነብይ ነገ የሚፈጠረው ነገር የማወቅ ማለት። እነዚህ አይነት ሴቶች ዛሬ የሚደረገውን ነገር አይተው ነገ ምን እንደሚፈጸም ይለያሉ ማለት ነው። በዚህ ምክንያት ሰዎችን ያስጠነቅቃሉ፣ ለሰዎች ምክር ይሰጣሉ። ሁለተኛ ባህሪያቸው ጊዜያዊ የሆነ ፍቅር አይፈልጉም ወይም ደግሞ ዘላቂ የሆነ የፍቅር ግንኙነት ነው የሚፈልጉት። ከወንድ ጋር መቀራረብ አይፈልጉም። ከተቀራረቡ ግን እስከ መጨረሻ ከዛ ወንድ ጋር መኖር ፍላጎት አላቸው። ወንድ የመቀያየር ሀሳብ ወይም ፍላጎት የሌላቸውም። ከወንድ ጋር ከቆዩ ወይም ደግሞ ከተቀራረቡና ፍቅር ውስጥ ከገቡ እስከ ህይወት መጨረሻቸው መኖር የሚፈልጉ ናቸው። ሶስተኛ ባህሪያቸው ጥሩ አሳቢዎች ናቸው። ጥሩ አሳቢ የሆኑበት ምክንያት ደግሞ ትልቁ ነገር አንባቢዎች ናቸው። በትምህርት ደረጃ የገፉ ባይሆኑም ትምህርታዊ ነገሮች፣ ጭንቅላትን ያዝ የሚያደርግ ነገሮችን የማየት፣ እንቶ ፈንቶ ነገር የማይመቻቸው፣ እውቀት ያለበት ነገር የሚመቻቸው እና በየቀኑ የሚማሩ ትምህርታዊ ነገሮች፣ ለምሳሌ ዩቲዩብ ውስጥ ከሆነ ትምህርታዊ የሆነ ዩቲዩብ ፕሮግራሞች ውስጥ የመሆን፣ እንደዚህ የፖለቲካ የሃይማኖት ጥል፣ ስድብ ምናምን ነገር ውስጥ አናገኛቸውም። ብዙዎቹ አሪፍ አሪፍ ሀሳብ የማመንጨትና አሪፍ ሀሳብ የሚገኝበት ቦታ ላይ ይገኛሉ። በዚህ ምክንያት ጥሩ ሀሳቢ ናቸው። አራተኛ ባህሪያቸው እንግዲህ አመዛዛኝ ናቸው ወይም ደግሞ በእንግሊዘኛ logical የምንላቸው ሰዎች ናቸው። Logicality ወይም ደግሞ logical ናቸው፣ አመዛዛኝ ናቸው የምንላቸው ባህሪያቸው የሚገርመው ነገር fake ሰዎች፣ artificial የሆኑ የሚያስመስሉ ሰዎች አይመቻቸውም። እንደውም ምንድን ነው የሚባለው፣ 100 artificial ወይም ደግሞ አስመሳይ ጓደኞች ከሚኖሯቸው ይልቅ አንድ ጓደኛ እውነተኛ ጓደኛ ይመርጣሉ። ብቻቸውን መሆን ይመርጣሉ። ከሚያስመስሉና ከውሸታም ሰዎች ጋር አይጣበቁም ይባላል እነዚህ ሰዎች እና ያመዛዝናሉ። አምስተኛ ባህሪያቸው ጥልቅ ንግግር ያደርጋሉ። ጥልቅ ንግግር ማለት በ idea ላይ የተመሰረተ ነው። በአስተሳሰብ፣ በሃይማኖት ላይ፣ በኢኮኖሚ ላይ ሊሆን ይችላል። በተለያየ ነገር ላይ ህይወትን በሚቀይር ነገር ላይ ነው ትኩረት የሚያደርጉት። ከዛ ውጪ የፖለቲካ፣ የንትርክ፣ የሀሜት፣ የምናምን ነገር አይመቻቸውም። ተራ ንግግር ወይም ትናንሽ ንግግሮች አይመቻቸውም። ጭንቅላታቸውን ያዝ የሚያደርግና አዳዲስ ነገር የሚያገኙበት ነገር ላይ ትኩረት ያደርጋሉ እነዚህ ሰዎች። ስድስተኛ ባህሪያቸው ልዩ ናቸው። በተለይም ደግሞ በጣም ብቸኝነትና ለብቻ አይነት ባህሪ ያሳያሉ። ወከባ የበዛበት ወይም ደግሞ እንደዚህ በማህበር በ group የሚንቀሳቀስ አስተሳሰብ የሌላቸው ሰዎች ናቸው ተብሎ ይታሰባል። ሰባተኛ ባህሪያቸው ሰው ይረዳሉ። መርዳት የሚፈልጉ ከሆነ ሰዎችን ለመርዳት በጣም ፈቃደኛ ናቸው፣ ደስተኛ ናቸው። ይሄ kind ወይም ደግሞ ጥሩ ሰዎች ያስብላቸዋል። ስምንተኛ ባህሪያቸው ደግሞ ይሄ መልካም ወይም ጥሩ organizer ናቸው። Organizer ማለት ምንድነው? ነገሮችን በየቦታቸው የሚያደርግ፣ ዝርክርክ ያልሆነ፣ neat የሆነ፣ ቤታቸው ብትሄዱ ቤታቸው በጣም አሪፍ ነው። የመጽሐፍ አቀማመጡ፣ የልብሳቸው አቀማመጥ፣ የሚሰሩበት ቦታ ላይ ነገሮችን የሚያስቀምጡበት፣ ነገሮችን የሚያደርጉበት ነገር በጣም organized የሆነ ወይም ደግሞ ትክክለኛ አቀማመጥና ሁኔታዎች ያሉት ነው። ዘጠነኛ ባህሪያቸው ከሰዎች ጋር ተደርበው አይጣሉም ይባላል። እነዚህ አይነት ሰዎች ጓደኛ ቢኖራቸውም ጓደኛቸው ከሌላ ሰው ጋር ቢጣላ ጓደኛቸውን ደግፈው ሌላ ሰውን አይጣሉም። የሚሄዱት በራሳቸው መንገድ ነው። ያ ጓደኛቸው ሊጣላ ይችላል፣ እነሱ ግን neutral ናቸው ተብሎ ይታሰባል። ምን ለማለት ፈልጌ ነው? ጓደኛቸው ከዛ ሰው ጋር ባይዋደድም እነሱ ግን ሊወዱት ይችላሉ። እነሱ ሌላ ሰው መሆናቸውን ነው የሚመለከቱት እንጂ ይሄ የመንጋ አስተሳሰብ ወይም ደግሞ በ group የማሰብና አንድ ላይ የመመራት አስተሳሰብ የላቸውም። በራሳቸው አካሄድ ነው የሚሄዱት። እንደውም አንዳንዶቹ እንደውም የሚባለው ምንድነው? የአክስት ልጅ የአጎት ልጅ እንኳን ኖሯቸው የአክስትና የአጎት ልጃቸው ወይም እህት ወንድሞቻቸው ከሌላ ሰዎች ጋር ሲጣሉ ተደርበው ራሱ አይጣሉም። Logic ኡን ነው የሚያዩት። ትክክለኛ ነው ወይስ አይደለም? ሰዎች ላይ እህት ወንድሞቼ ደርሰዋል ወይስ አልደረሱም? ከተጎዱ ሊያግዙ ይችላሉ። ነገር ግን ባልተገባ ነገር እህት ወንድም ስለሆኑ አያግዙም። በእውነተኛው መንገድ ነው የሚሄዱት። ሌላው 10ኛ ባህሪያቸው ትችት አይወዱም ይባላል። በቀላሉ በሰዎች ንግግርና በሰዎች አስተሳሰብ ይናደዳሉ። ሰዎች የተናገሯቸውን analyze የማድረግ፣ አእምሯቸው ውስጥ የማመላለስ አቅም አላቸው ተብሎ ይታሰባል። 11ኛ ዓለምን መቀየር ይፈልጋሉ ወይም አካባቢያቸውን መቀየር ይፈልጋሉ። የተወለዱበትን አካባቢ፣ ቤተሰቦቻቸውን፣ የራሳቸውን ሕይወት መቀየር የሚፈልጉ ናቸው። የፍቅር ግንኙነትን እንዲሁም ደግሞ ለሰዎች ይጠቅማል ብቻ በእነሱ ዙሪያ ላሉ ሰዎችና ለሀገራቸውም ለዓለምም ጥሩ ነገር ማበርከት የሚፈልጉ ሰዎች መሆናቸውን እንመለከታለን። 12ኛ ባህሪያቸው በሰዎች ላይ አይመሰረቱም ወይም ደግሞ የራሳቸውን ስራ ለራሳቸው መስራት የሚፈልጉት፣ ሰዎችን ማሰራት አይፈልጉም። የራሳቸውን ስራ ለሰው መስጠት እንደ ድክመት ነው የሚመለከቱት። ስለዚህ የራሳቸውን ስራ ጥንቅቅ አድርገው የሚሰሩ፣ በራሳቸው ስራ ውስጥም ደግሞ ድክመት እንዲታይባቸው የማይፈልጉ ሴቶች ናቸው። 13ኛ ጥሩ ተናጋሪዎች ናቸው ተብሎ ይታሰባል። ጥሩ መናገር በነገራችን ላይ ጥሩ ከመጻፍ የመጣ ነው። ብዙ ሰው ጥሩ መጻፍ የሚችል ከሆነ ጥሩ መናገር ይችላል። ሰው ያነበበውን ነው የሚናገረው። ሰው ጥሩ ጥሩ ነገር ከሰማ ጥሩ ተናጋሪ መሆን ይችላል። ጭንቅላት ውስጥ ያለውን ነገር፣ ሀሳብ ውስጥ ያለውን ነገር መናገር ስለሚችል ማለት ነው። ጥሩ ተናጋሪ ማለት የቃላት ድርድር ሳይሆን ወይም ቃላት ቶሎ ቶሎ ስለተናገርን ወይም ቃላቶች ስላመሩ ሳይሆን በምንናገረው ነገሮች ውስጥ የሰዎችን ሕይወት መቀየር እንችላለን ወይ፣ ጥሩ ነገር ማስተላለፍ እንችላለን ወይ፣ የሰውን ስሜት የሚሰብር ነው ወይስ አይደለም የሚለውን ነገር በደንብ መለየት የሚችልና ለሌሎች ደግሞ አዲስ ነገር የሚያመጣ መሆኑን እንመለከታለን። 14ኛ ባህሪያቸው ነገሮችን ዝም ብሎ አይመለከቱም። ለምሳሌ አንድ ነገር ቢያገኙ፣ አንድ ስራ ቢያገኙ ከዛ ከሚያገኙት ስራ ውስጥ ለራሳቸውም ለሰዎችም መጥቀም የሚፈልጉ መሆናቸውን እንመለከታለን። ነገሮችን በቀላሉ አይመለከቱም። ከነገሮች ውስጥ መልካም ነገር ማውጣት የሚችሉ፣ ልክ ከአፈር ውስጥ ከብዙ አፈር ውስጥ ወርቅ እንደሚወጣው እነሱ ከማይረባ ነገር ውስጥ ጥሩ ነገር ማግኘት የሚችሉ ሰዎች መሆናቸውን እንመለከታለን። መጨረሻ ላይ የብርቅዬ ሴቶች ባህሪ እንግዲህ ይሄ positive ወይም ደግሞ መልካም የሚባል ኃይል ያላቸው ሰዎች ናቸው። ሰዎች በእነሱ ዙሪያ ሲሰበሰቡ፣ በእነሱ ዙሪያ ሲቀመጡ ሰዎች ደስተኛ የሚሆኑ፣ አዳዲስ ነገር የሚያገኙ፣ ከእነሱ ጋር ሰዎች መጫወት ማውራት የሚፈልጉ ሰዎች፣ ሰዎች comfort የሚሰማቸው፣ ምቾት የሚሰማቸው መሆኑን እንመለከታለን ከእነሱ ጋር ሲሆኑ። እስቲ እናንተ ብርቅዬ ከሆናችሁ እንግዲህ የራሳችሁን ባህሪ ከስር ጻፉልን። መሆን የምትፈልጉ ካላችሁም ደግሞ ከስር የ comment ጻፉልን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ እህት ወንድሞች እላለሁ። Thank you.